ሰላም ተማሪዎች፣ እንደምን ቆይታችኋል? ከዚህ በፊት በርካታ ቪዲዮዎች የተለያዩ ክልሎችን የ2017 እንደ ኢትዮጵያውያን ማለት ነው የስምንተኛ ክፍል እና የስድስተኛ ክፍል የ ministry exam ውጤታችሁን እንደተለቀቀና እንዲሁም ደግሞ እንዴት ማየት እንደምትችሉ፣ በዛው አጋጣሚ ደግሞ ውጤታችሁን እንዴት እንዲስተካከል ማድረግ እንደምትችሉ የሚያግዟችሁ ቪዲዮችን ሰርቼላችኋለሁ ማለት ነው። እነሱን ገብታችሁ እዩዋቸው። ዛሬ ግን በሰዓት የማሳያችሁ ወይም ለእናንተ የማሳውቃችሁ ነገር ቢኖር የደቡብ ምዕራብ ኢትዮጵያ የስምንተኛ ክፍል የ ministry exam ውጤት እየታየ ስለሆነ የ2017 ማለት ነው። ስለዚህ ተማሪዎችም ሆነ ወላጆች በያላችሁበት ቦታ ላይ ሆናችሁ ውጤታችሁን ወጪ ቀንሳችሁ ማየት ትችላላችሁ ማለት ነው። ስለዚህ የ2017 የደቡብ ምዕራብ ኢትዮጵያ የ ministry exam ስምንተኛ ክፍል ተለቋል። So ማየት ትችላላችሁ። Okay፣ ውጤታችሁን እንዴት ማየት እንደምትችሉ አሁን ለምሳሌ እኔ አሁን እዚህ ጋር በማሳያችሁ መልክ እንዴት እዚህ ድረስ እንደሚመጣና እዚህ ድረስ መጥታችሁ እዚህ ጋር የሚጠይቃችሁ ሁሉ መረጃዎችን እንዴት ማስገባት እንደምትችሉ ምናልባት ሀሳቡ የሌላችሁ ወይም ደግሞ ያላወቃችሁ ወላጆች፣ ተማሪዎች ካላችሁ ከመጀመሪያው step by step በደንብ አድርጌ ላሳያችሁ፣ በደንብ ተከተሉኝ። ለቤቱም አዲስ ከሆናችሁ ይህን YouTube channel ማለት ነው የሂሳብ ትምህርቶች የምንማማርበት የ YouTube channel ነው። ከ high school እስከ elementary ድረስ ይጠቅማል ብዬ ተስፋ አደርጋለሁ። ስለዚህ ወደ ዋናው ልመልሳችሁ። እሺ፣ ይህን ቪዲዮ እያያችሁ ያላችሁ ወላጆች ወይም ተማሪዎች ካላችሁ እኔ አሁን የምጠቀመው በኮምፒውተር ነው። እናንተም በኮምፒውተር መጠቀም ትችላላችሁ። ከሌለም ወይም ካለ ደግሞ በስልካችሁ መጠቀም ትችላላችሁ። So በስልክም ስትጠቀሙ በኮምፒውተርም ስትጠቀሙ ተመሳሳይ የሆነ ይዘት ነው ያላቸው። እዚህ ጋር እንደምትመለከቱት Google Chrome ትከፍታላችሁ። Google Chrome ከከፈታችሁ በኋላ search bar ኡ ላይ እኔ አሁን የምጽፍላችሁ ወይም ከቪዲዮ description box ላይ ማስቀምጥላችሁን link ትጽፋላችሁ ማለት ነው። So እዚች search bar ላይ አንድ ጊዜ click ታደርጉና እኔ አሁን የጻፍኩትን link ትጽፋላችሁ። ይሄ link ማለት ፈተና ውጤታችን እዚህ ጋር እንደምታዩት ወደዚህኛው የሚመጣበት link ኡ ነው ማለት ነው። So እሱን እንዴት እንደምታስገቡ እያሳያችሁ ነው። ይህን በደንብ ካስገባችሁ በኋላ search እናደርጋለን ወይም enter እንለዋለን። እዚህ ጋር እንደምትመለከቱት ወደ መጀመሪያው አይነት ይዞልኝ የመጣው። So እዚህ ጋር ከደረሳችሁ በኋላ ሶስት option አላችሁ። ሶስት option ስላችሁ እንደ አማራጭ የምትጠቀሟቸው ናቸው። የመጨረሻው በጣም ጠቃሚ የሆነ መረጃ ነው። So እዚህ ጋር ስትደርሱ check my result የሚለውን አንድ ጊዜ መንካት ይጠበቅባችኋል። ካልሆነም ደግሞ እዚች ጋር ከላይ ትወጡና check result የሚል ቦታ አለ። እሱ አንድ ጊዜ መንካት ይጠበቅባችኋል ወይም ትችላላችሁ ማለት ነው። ይሄኛው check result የሚለውን ካላገኛችሁ ደግሞ በስልክ የምትጠቀሙ ወላጆች፣ ተማሪዎች ካላችሁ ከታች ትወርዱና check my result የሚለውን አንድ ጊዜ መንካት ይጠበቅባችኋል። እሱን ከነካችሁ በኋላ እዚች ጋር እንደምታዩት check your result ወደሚለው ስፍራ ይዟችሁ ይመጣል ማለት ነው። እዚህ ጋር የምታስገቧቸው መረጃዎች በሙሉ በጣም ጥንቃቄ ማድረግ አለባችሁ ማለት ነው። So እዚህ ጋር እንደምታዩት registration number እንድታስገቡ ይጠይቃችኋል። እዚህ ጋር የምታስገቡት registration number 7 digit ቁጥሮች ናቸው ወይም 7 አሃዝ ቁጥሮች ናቸው። እነዛን ቁጥሮች ከ admission card ኣችሁ ላይ ማየትና መሙላት ይጠበቅባችኋል ማለት ነው። ሁለተኛው የተማሪው የራሱ ስም ብቻ ነው የሚያስገባው። እዚህ ጋር የአባት የአያት ስም አያስፈልግም። የራሳችሁን ስም ምናልባት admission card ኣችሁ ላይ ያለውን ስማችሁ በአማርኛ ከሆነ በአማርኛ፣ በእንግሊዝኛ ከሆነ በእንግሊዝኛ። So እናንተ admission card ኣችሁ ላይ የሞላችሁት የእናንተን ስም በትክክል እዚህ ጋር ማስገባት ይጠበቅባችኋል። እዚህ ጋር ካስገባችሁ በኋላ በመጨረሻም እዚህ ከታች ትወርዱና check my result የሚል ስፍራ አለ። እሱን አንድ ጊዜ ስትነኩት ወይም ደግሞ click ስታደርጉት በቀጥታ የእናንተን የ ministry exam ውጤታችሁን ሙሉ በሙሉ ያሳያችኋል ማለት ነው። So እዚህ ጋር እኔ እንዳላሳያችሁ ምንም አይነት የማውቀው የተማሪ መረጃ ስለሌለ ላሳያችሁ አልችልም ማለት ነው። So እናንተ በዚህ ልክ check my result የሚለውን ከነካችሁ በኋላ በዚች በቀኝ በኩል ሁሉንም የተፈተናችኋቸው ትምህርቶች በሙሉ የእናንተን ውጤት ይዞላችሁ ይመጣል። Total score ም ይነግራችኋል፣ mark ም ይነግራችኋል፣ percentile ም እንዲሁም ደግሞ average፣ በመጨረሻም ደግሞ status የሚል አለ። ያ status የሚለው ደግሞ ምንድን ነው? ማለፋችሁና መውደቃችሁ ወይም አንድ ተማሪ ማለፉና መውደቁን የሚያውቅበት ስፍራ ነው ማለት ነው። ሶስተኛው ደግሞ okay፣ እዛው ላይ እንዳላችሁ ውጤት ምናልባት የሚያስፈልጋችሁ ከሆነ ከታች ትወርዱና download የሚል አለ ወይም እንድታወርዱት ይጋብዛችኋል። ምናልባት በጊዜያዊነት ወረቀት የምትፈልጉት ከሆነ የእናንተ ውጤት ማውረድ ወይም download ማድረግ ትችላላችሁ ማለት ነው። እዚች ጋር ትመጣላችሁ። ሶስተኛው ላይ complaint የሚል አለ። እቺ complaint የምትለው ስፍራ ላይ እስካሁን ድረስ በጣም ተማሪ ያላየው እና እንዲሁም ደግሞ ተማሪዎች ወይም ወላጆች ብትጠቀሙበት እጅግ በጣም ጠቃሚ የሆነ ስፍራ ነው። የዚህም ስፍራ ወይም ይህን የሚያገለግላችሁ ውጤት ካያችሁ በኋላ ምናልባት በአንድ ትምህርት ሊሆን ይችላል፣ በሁለት ትምህርት ካልሆነም ደግሞ በሁሉም የትምህርት አይነቶች ላይ ቅሬታ ካለባችሁ ቅሬታ የምታስገቡበት ፎርም የሚሞላበት ስፍራ ነው። So እዚህ ጋር ትገቡና አንድ ጊዜ click ማድረግ ነው። እዚህ click ካደረጋችሁ በኋላ ከላይ submit and track complaints የሚል አለ። So ቅሬታ እንድታቀርቡ ይጋብዛችኋል። ቅሬታ ደግሞ ለማቅረብ እዚህ ጋር እንደምትመለከቱት registration number ልታስገቡ ይገባል። ልብ ማለት ያለባችሁ ይሄ ለስድስተኛ ክፍል አያገለግልም፣ ለስምንተኛ ክፍል ነው። So registration number እና የተማሪ የመጀመሪያ ስሙን ታስገቡለታላችሁ። ከዛ በኋላ እዚህ ጋር search የሚል አለ። እሱን search ስትሉት student ወይም ደግሞ ያስገባችሁት መረጃ ያስገባችሁለት ተማሪ ሙሉ በሙሉ ትምህርቱ እንዳለ subject ብሎ ወደታች ይዘረዝርላችኋል። እሱን click አድርጋ እዛ ከዘረዘረላችሁ በኋላ በምትፈልጉት ትምህርት ፊት ለፊት የሚሞላ box አለ፣ right የሚደረግ አለ። እሱን box right ካደረጋችሁ በኋላ submit ትሉታላችሁ ወይም ትልካላችሁ ማለት ነው መረጃችሁን ወይም ቅሬታችሁን። ከዛ በኋላ ምናልባት የሚለወጥና የሚቀየር ውጤት ካላችሁ ደግሞ በሆነ ሰዓት ላይ ትገቡና፣ ያሉትም ቀኑ በትክክል ባይታወቅም ከ2 ሳምንት ወይ ከሳምንት በኋላ በቀጠሯችሁ ልክ የሚታረም ከሆነ ያርሙላችኋል። ማይታረም ነገር ከሆነ ወይም ውጤታችሁ እንደነበረ የሚለቀቅ ነገር ከሆነ ደግሞ እንደዛው ነው ሆኖ አይቀየርም ማለት ነው። የሚቀየርና የሚታረም ነገር ካለው ግን ታርሞ ይለቀቅላችኋል ማለት ነው። So እንደዚህ አድርጋችሁ ደቡብ ምዕራብ ኢትዮጵያ ላይ የምትገኙ ተማሪዎች ውጤታችሁ ማየት ትችላላችሁ ማለት ነው። እጅግ በጣም ቀላል ነገር ነው። ለቤቱ ደግሞ አዲስ ከሆናችሁ ይጠቅማችኋል የሚል እምነት አለኝ። ሀሳብ አስተያየት ካላችሁ comment ላይ ጻፉ። እንዲሁም ደግሞ ላይ ባለው ስልክ መረጃ መለዋወጥ እንችላለን ማለት ነው። በያላችሁበት መልካም እድል ይሁንላችሁ።